ሰክሬ ያደረኩት ነገር እኮ ልክ እንዳልሆነ አውቃለሁ፣ ግን አንቺ እንደምታስቢው ሳልታመንልሽ ቀርቼ አይደለም።
ማሰብ ነበረብህ። ብርጭቆ እያጋጨህ ዳንኪራ እዛ ስትደልቅ እየዋልክ ናላ እስኪጦስ እየጠጣ ይሄን ነገር ማሰብ የነበረብህ ዛሬ ነው።
እሺ ቤታ ግቢና ተረጋግተን እናውራ።
የት ነው የምገባው? የባሌ ውሽማ ያለችበት ቤት።
ቤታ ቆይ እሺ ምን ላድርግ? እኔ እኮ እናንተ እንዳትጎዱ ስል ራሴን ጎዳው እኮ። ከዚህ በላይ ምን ልሁን?
አንተ ብትጎዳ አይደለ እንዴ? እኔ ነኝ እንጂ እዚህ የበቅሎ ምሳሌ ሆኜ የቀረሁት።
እኔ አሁንስ ደከመኝ እኮ እንዲህ ምን ላድርግ?
ካርድ ልገዛ ወጥቼ ነበረ። ቤታ መተሻል እንዴ? ወደ ውስጥ ግቢያ።
ምን? ለምን እገባለሁ? ምን አለኝ? ባሌ እንደሆነ አንቺን መርጧል አይደል እንዴ?
ማለት አልገባኝም።
ስለ ኪራ እያወራች ሳለ ኪራም ከኋላ ለመራዊ ውሃ ይዞ መጣ ነበረ። ምናልሽ አንቺ ሲል እሷም ብድግ ትልና አይንሽ ነው በይኝ ትላለች። አይ ምንም አላልኩም፣ ኪራ መልካም ነው፣ ኪራ በጊዜ ደሞዜን ይሰጠኛል ነው ያልኩኝ። ስትና አሁን ትቀማና ይሄን ውሃ እኔ ልጠጣው የውሸት ማወራረጄን እያለች ትጠጣለች። ኪራ ምንም ነገር እንዳትላት ነበር ያለች። እንደዛ እያሉም ቪዲዮ ነበር ያለቀ። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ በዓለም ዳርቻ ያላችሁ ውድ የቻናሌ ተከታታዮች በሙሉ ሰላም ለእናንተ ይሁን እያልኩኝ ዛሬ በተወዳጇ በጽናት ድራማ በክፍል 27 መጠናል። Like እና share subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። የዛሬውስ ምን ይሆናል የሚለውን አብረን እናያለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ጽናትም እንግዲህ ኩሽና ገብታ ቁርስ ለመስራት ጉድ ትላለች ማለት ነው። ሽንኩርቷን እየከታተፈች ምግብ ለማስተካከልም ኪራይ መጣና ምን እየሰራች ነው ስላት ለምሳ ሽንኩርት እየከተፍኩ ነው ትለዋለች ማለት ነው። ምን ነው ፈልገኝ ነበር? አይ አይደለም፣ ለነገሩ ለምን አስፈልግሃለሁ? እሱም ማለት ምንም ማለት አይደለም እያለች ትመልስለታለች። እንግዲህ ልጅ የምርሽ ነው ደግሞ ምኑ አይ ምክንያቱ ያልታወቀ ነገር የምትገነፌው በቃ ይቅርታ ለአሁኑ ምን ልታዘዝ ሲል ምሳ አቅርቢልኝ። እሺ ሱሲ ካንተ ጋር ተባላለች። እኔ እንጃ አላቅም ጅና ጠይቂያት ይላታል። ጽናት ሱሲ እርጉዝ ናት፣ በዛ ላይ ያለችበትን ሁኔታ ታውቂያለሽ። ስለዚህ ዛሬ ያላሳየሻትን ነገር ምንም እንዳታሳያ ሲል ምን ማለት ነው? እኔም እኮ ሰው ነኝ፣ እንዴት ልቻላት? አንቺ እኮ ከሷ ትሻላለሽ ሲላት እኔ ከሷ በምንድን ነው የምሻለው? ልጅቱ እኮ እንኳን ለእኔ አይደለምና ለአንተ ክብር የላትም። በቃ ስለ እኔ አገባሽም ያልኩሽን አድርጊ፣ እሷ እንድትጎዳ አልፈልግም። እንዴ ጽናትስ ምን ትሆን? አንተ ባትፈልገኝ ምን እንዳይኔ ብለን የምሳሳለኝ አባት አለኝ ሲል እንዴ ሰሞኑን እኮ ያበዛሽው አልመሰለሽም ሲላት ምኑን ያበዛሁት? አንቺ እኮ ሰራተኛ ነሽ፣ ለሱስ ያለሽ አመለካከት ልክ አይደለም። እሱማ ልክ ነኝ፣ መብት ስላላት አይደለ እንደዚህ የምታሽከረክረኝ። ቆይ ምን ሆነሽ ነው? የሱስ እንደዛ መሆን አዲስ ነገር ነው ሲል ኪሩቤል እንኳን ጭቅጭቅና ማርም ሲበዛ ይሰለቻል፣ መሮኛል መሮኛል ስትል ስራ እንደበዛብሽን አውቃለሁ። ብታቅማ ቤቱ ምን እየተካሄደ እንዳለም ታይ ነበረ እያለች ሱሲ ከመጣ የዚህ ቤት ስንት ጊዜ ሆነ ሲል እኔ እንጂ አንድ ወር ከአንድ ሳምንት ይሆናታል። ስለዚህ አንተ ጋር ካብራችሁ ያደራችሁ አንድ ወር ነው ስትል እሱን እዚህ ጋር ማንሳት ምን አስፈለገ ሲላት ተረጋግተህ ስማኝ፣ እኔም ለአንተ የምነግርህ ለሱሲ ያለኝ ጥላቻ አይደለም። በቃ አዳምጣኝ፣ አታቋርጠኝ እህ እያለች በመሀል መራዊ ትመጣና ስለ ምግቡ እንግዲህ ምግብ ትላለች ማለት ነው። መራዊም አቋረጥኳችሁ ስትል ጽናትን በቃ ኪራ ሂድ በኋላ እናወራለን ምግቡን ያመጣለ ሂዱ ትላለች ማለት ነው። ጽናትም የፈለገችውን ሀሳብ ዛሬ ሀሳቧን ሳጨርስላት መራዊ መጣ ስላቋረጠቻቸው ሳትነግረው ኪራም ይሄዳል ማለት ነው። ጽናትም እሱ ከሄደ በኋላ ምን አለ ለመንገር እንኳ እድል ቢሰጠኝ ቢያዳምጠኝ እያለች ብቻው ማሰብ ትጀምራለች። በሌላ በኩልም ሶሲ እንግዲህ ሰው እርጉዝ ሆኖ እንዴት መጠጥ ይጠጣል እያለች ተደብቃ ማንም በማያውቅባት አንም አልኮን ትጠጣለች ማለት ነው። እንግዲህ ራሷን በራሷ እርጉዝ እንዴት ይጠጣል እያለች ለራሷ ሁላ ጥያቄ ኪራም ይሄድና ምንድናት ሰሞኑን እኮ ሁላችንም ሙዳችን ጥሩ አይደለንም፣ አንቺ ብቻ አይደለሽም እያለ በየራሳችን ሀሳብ ጦዘናል ነው ብለ ነው አንተን እኮ የሚሰማ ሰው አለ እኔ ነኝ እንጂ ብቸኛ እያለች ኪራ አንተም እኮ እየተቀየርክብኝ ነው። አንድ ስህተት ስለሰራው ነው ይሄ ሁሉ። ሶሲ ምን ማለትሽ ነው? ቆይ ምን ማድረግ ነበረብኝ? በአንቺ ምክንያት ከስንት ሰው ጋር እየተባለው እንዳለ አይታየሽም? ሰው የምትለው ያችን ተራ ሰራተኛ ነው በማለት እሱም ምን ማለት ነው? በቃ አሁን እንኳን አይጸጽትሽም ላረግሽው ነገር? እሱም ለምን ደግሞ አይጸጽተኝ እኔ ብቻዬን ነው ወይ የተሳሳትኩ ሲል በአንቺ እርግዝና ምክንያት እኮ ነው ሶሲ ብሎ እሱም እራሱን ያናደድና ሁሉን ፍቅሯ ገደል ገብቶ ለእኔ ብላች ላይ የተቀመጠች እኮ እሷ ናት ስትለው በቃ እኔ ብቻዬን ያረገዝኩት እኔ ጥፋተኛ እንደሱ አላልኩም፣ ግን ቢያንስ ያለፈውን ነገር መመለስ ባንችልም እንኳን ምን አለበት ለቤቱ ሰላም ስቲ ነገሮችን ብትተዊ። እሷም እሺ ኪራ በማለት እሱን ለማታለል እንግዲህ እጇን ትይዝና ልጇን እንዲያዳምጥ ትነግረዋለች ማለት ነው። እንግዲህ ልጃችን አድጎ ወዳጅ እያለ ሲጠራህ እያለች ለወደፊት አላማዋን ትነግረዋለች ማለት ነው። እንደዛ እያሉም ወደውም በሌላ በኩል ቤታ ትመጣለች ማለት ነው። ቤታም ስትመጣ እሱም በድንጋጤ ቤታ መጣሽ፣ እሷም ኪራ አለችና በእጇ ዝም በላለችና ምንም ነገር ሳጥለው ጥለው ትሄዳለች ማለት ነው። እሱም ቤታ ቤታ እያለ እየተከተላት ይሄዳል። እንግዲህ ቤታ በጣም ሱሲም እኔም ባትወደኝም እኔም ፍቅር ባይኖብህ ግን ከልጄ ፍቅር አስይዛለሁ እያለች አሁንም አልኮል መጠጣት ትጀምራለች ማለት ነው። እንግዲህ ቤቲም በጣም ከአቅም በላይ ስለበዛባት ነገሮቹ ሁሉ በር ከፍታ ልትወጣ ስትል ቤታ ብሎ ያዛታል። ቤታ እባክሽ መሰበርሽን አታሳየ ሲላት ዛሬ ነው የኔ መሰበር ያሳየክ እያለች እሷም የኔ ልብ መሰበሩን ያየሁት መቼ መሰለ የተሰበረ መቼ መሰለህ ገላህን ለሌላ ሴት አሳልፈ ስትሰጥ ነው እያለች እንግዲህ ብርጭቆ በስከ እየተሳሳተ ነው ሲላት እሱም ብርጭቆ እያጋጨ እያደረግከውን ነገር አሁን ነው የሚታይህ እያለች አሁን ግቢ ሲል የባሌ ውሽማ ካለችበት ቤት ነው ወይ ሲል እኔ ምን ላድርግ እኔ በእናንተ ምክንያት ራሴን ጎዳው። አንተ ብትጎዳ ምን ትሆናለህ? እኔ ነኝ በልጅ ትዝናናለህ፣ እኔ ነኝ እንጂ በቅሎ መስዬ ቀረሁት እያለች ቤታም ዛሬ ራሷን ትወቅሳለች ከምንም በላይ ማለት ነው። እንግዲህ ቤታ ያቺ ቀን ሙሉ አይምሮ የሌላለች ታደርቀኝ ትውላለች። አንቺም ከዚህ ቤት በቃ ለእኔ የምትጨነቀው ጥናት ብቻ ናት ስትል ጭራሽም ጽናት መጠያች። ኧረ አንተ ልጅ ስንት ሰው ነው የምትቋደሰው? ኧረ በአንድ ሰው እያለች ቤታም ድርቅ ብላ ትናገራለች ማለት ነው። አንድ ሴት ታስብልኛለች ማለት ግዴታ የፍቅር ግንኙነት አለን እያሉ ሲያወሩ ጽናትን ትመጣለች። አንቺ ደግሞ የት ነበር ሲላት እኔ ካርድ ልገዛ ነበር የወጣሁት። ቤታ መጠሻል እንዴ ስትላት እሷም ምን ለምን እገባለሁ ምን አለኝ ባሌ እንደሆነ አንቺን መርጧል ስትላት እሷም ማለት እኔ አልገባኝም ስታይኝ ጤነኛ መስዬ ነው ጤነኛ መሆንማ እንደ ውሻ ከተባረርኩ ቤት ተመልሼ አልመጣም ነበር ስትል እንግዲህ ጽናትም ኧረ ቤት ዝም በይ ስትል ቆይ ግን እንዴት ነው የቀማሽኝ? ምን አይነት ክፍተት ብታገኝ ነው ባሌን ከእጄ ላይ የወሰድሽው? እያለች እሷም ምኑን ነው የምቀማሽ ስትላት ኪራን ነዋ ብዙ ነገር የከፈልኩበትን ብዙ መስዋዕትነትን ያደረኩበትን ምን አስነክተሽው ነው ስትል ቤቲ ሱሲን ሲያቅትሽ ወደ እኔ አታምጪ እኔ ምንም አላደረግኩም ስትል እሷም ኪራ እንድትወደኝ የቤት ሰራተኛ ወይም ዲያስፖራ ልሁን ቤቲ አንድ እንደዚህ የምትወደኝ ሴት ነሽ፣ የግዴታ ለመወደድ ገጸ ባህሪ መፍጠር የለብሽም ስትላት ጽናት በቃሽ ካሁን በኋላ ስትላት ጽናትን የወደድኳት መስሎሽ ከሆነ እኔን ተናገረኝ እሷን ታያ ሲል ደሞ አታፍርም ለእሷ ትሟገታለህ ስትል እንግዲህ ጽናትም ቤቲ አንቺ እንደምታስቢው እኔ ለሰዎች አንድ ቀን መነሻ ሆኜ አላስብም ስትል የትኛዋ ሰራተኛ ናት እንደዚህ ዘንጣ የምትሰራ እያለች ስትናገር እሱን ደግሞ እኔ ነፃነቷን የሰጠዋት እያለ ቤቲም እንግዲህ ቤቲ ያደረገችው ነገር ምንድን ነው? የጽናት ልብስ አለባበሷ፣ ስታይሏ፣ ሁሉ ነገሯ አልተመቻትም። ለምን እንደዚህ ለበሰች? ባለባበሷ ነው ያፈቀርካት እያለ እንግዲህ ጽናትን ትወቅሳታለች ማለት ነው። እንዲያውም አንተ እኮ ለዛ ኮተተም አባቷ እንዳይካፋባት ብለህ እኮ ነው እኔን ቀለበት ቀለበት ማድረግ የማትፈልገውን እንደ ሾክ የምትፈራውን ነገር ቀለበትን አደርግልሻለሁ ብለክ ያልከኝ ብላ ቤቲ ደግሞ እሷን ጽናትንም እንደዛ ገፍትራ ስትናገራት ጽናት ደግሞ አባቴን አትናገርብኝ ብለው እየተጣሉ ሳለ ጽናትንም ገፍትራ ትወጣ ትሄዳለች ማለት ነው። ምን አፍታሽ ተኛለሽ አንቺ መሄድ ስለኝ እሷ አስተር ደግሞ አንተ ተተካህ ትልና ጽናትም ወደ ስራዋ ትሄዳለች ማለት ነው። ኪራ እንግዲህ አሁን ያለበት ቦታ በጣም የሚያስጠላ ነው። ምስቅልቅል ያለ ነገር ሆኖበታል ማለት ነው። በሌላ በኩልም እንግዲህ መራዊና ጽናትም እየሄዱ እያለ ወሬያቸውን እያወሩ ደከመኝ ትላታለች። እየሄዱ ሳለ ይቀመጡና እነሱም ወሬያቸውን ይቀጥላሉ። ናሆሜ ግን ተጎድቷል በጣም ስትላት አንድ የወሰንሽው ውሳኔ ነው ደግሞ ለሱ ብለሽ ስለሆነ ራሽን አትውቀሺ። እሱም እንዴት ላቁም ሳቁን እኮ ቀምቼዋለሁ። በእርግጥ አሁን እንደ በፊቱ አይደለም። በቃ ትንሽ ስጭው። ቅድም ደህና ነው ስለው የመለሰልኝ መልስ ከአይምሮ ላይ አልጠፋም ሲል እሷም አትጨናነቂ፣ አንቺም የተሻለ ያልሽውን ነው ውሳኔ የወሰንሽው። ቅድም ጠይቅሻለሁ ብዬ ለምንድን ነው ሱሲ ከ class ማትወጣው ስትል አረገዝኩ ብላ ከ class አትወጥም እኮ የሀይላንድ ውሃ ለመግዛት ብቻ ነው የምትወጣ። ኪራስ እንዴት ነው ስትላት አሰሪ ማጣት አይቀርም እንዴት በቅርቡ እየለየለት ነው በማለት እነሱም ወሬያቸውን ይቀጥላሉ ማለት ነው። ከሳ እኮ እንደዛ እየነጠረ የሚሄድ ልጅ እኮ አሁን ኮኩርምት ሽምቅቅ ብሎ ሲሄድ እንዴት እንደሚያሳዝነኝ እያለች አዎ አጣብቂነት ከገባ ምስኪን እያለች ይህ አባባል መተው አለብን እያሉ ሁለታቸውም እንግዲህ በሱ ስህተት አሳራችን በላን እያሉ እንግዲህ ደግሞ ቅድም እነግርሻለሁ እያለች ምንድነው ፊትሽ ጭር ብሏል ስትል የሱ ጩኸት እንኳን ጭቡ ሌላ ነገር አያደርግም ብለሽ ነው እንግዲህ በባለፈው ሚጥሚጣ ሳስለሰኝ ነው የዋለው ስትል አረ ተረጋጊ ምሩዬ ያው ከእጄ ላይ አድርጌ ላስስ አደርግ ይተወኛል ስትል እሷም ጨጓራሽ እንዳይላጥ እባክሽ ስትላት አይ በቤትና በሱስ ያልተላጠ ጨጓራ በምንም አይላጥ እያለች እነሱም ወሬያቸውን ቀጥሎ እርጉዚት ጉዲት ናት እያሉ እነሱም ስለ ሱሲ እያወሩ አረ ግፋ ስበራችን እኮ ይቺ እያሉ በቃ አሁን ወደ ቤት እንሂድ ወደ ተርሽ ብላ ነው የምጮህብኝ እያሉ እነሱም ወደ ቤት ይቀጥላሉ። በሌላ በኩልም እንግዲህ ሱሲ እየሮጠች ስትር ሳሎን አንቺ ምንድን ነው እንደዚህ እያለ እንግዲህ ቅርጽና shape ለማውጣት እየሮጥኩ ነው ስትለው ናሆም ካልሽማ ጥሩ ነው እያለ እሱም እንግዲህ በእኛ ሀገር እኮ ቅጥነታችን ውበታችን ነው እያለ እንደዛ እያለ ስታወራ በድጋሜ ደግሞ ጽናትም እንደዛው እየሮጠች ትመጣለች ማለት ነው። ከሚገርመው ነገር እሱም አንቺ መርፌ የምታክልሽ ቅርጼ ምናምን ትያለች ስላት እንደዚህ ሀገር ነው እንጂ እኮ እኛ ሀገር እኮ ቅጥነት የውበት መለኪያ ነው እያለች እሷም ትመልስለታለች ማለት ነው። ሱሲም እንግዲህ እንደዛ መጣችና ገረማች። እዚህ ቤት ደግሞ ዛሬ ምንድን ነው ዛሬ ደግሞ ውሻና አሯሯጣሽ ሲል አይተናነስም ስትል አረምንም ብታይ ማራቶ ስታስሮጣኝ እያሉ እነሱም እንግዲህ ይጫወታሉ ማለት ነው። በጧት ተነስታ እንስት ላይ እናንተ ነበር የገረመኝ እያለች እሷም መሳቅ ትጀምራለች ማለት ነው። እሱም ኪራ ሲላታል ኪራ ውጭ ነው ያደረ። ለምን እኔ አላቅም ቤቱ አስጠላው መሰለኝ ቤቱ ሲሆን ያስጠላው አንቺ ነው የጠላሽ ስትል እሷም እኔ ብጠላው ኑሮ እኮ ውጭ አያድርም እኔ ነበር የሚያስወጣኝ ብላ ትመልሰታለች። ለማንኛውም እኔ ቁርስ ልስራ ብላ ወደ ኩሽና ትሄዳለች። እኔም ከአንቺ ጋር ከምቀመጥ ከጽናት ጋር በሄድ ይሻለኛል ብሎ እሷም ጥሏት ይሄዳል። ሱሲም ሻወር ልግባ ሻወር ልግባ ብላ ትሄዳለች ማለት ነው። ጽናትም እንግዲህ ምግቧን እየሰራት ሽንኩርቷን እየከተፈች ማለት ነው። እንዴ ጽናት ልቅሶ ቤት ነው እንዴ የመጣን ሲል ደግሞ እሱ ማለት ነው ስትል ደረት መምታት እኮ ነው የቀረን ለቅሶ ቤት ወይ አስለቀሽን ሲል ባክህን እንካ ልቤን በጧት አትጥማኝ አለችና የሽንኩርቱን ለጣች ከቅንድቡ እንዲያደርግ ጠይቀዋለች ማለት ነው። እንዴት ነው ሩጫ ስላት ንፋሱ ይገባታል መሰለኝ እኔማ ካሁን ካሁን ትወድቃለህ እያልኩ እየሰጋው ነበር እያሉ እነሱም እየተቀላለዱ እያወራሉ ማለት ነው። በሌላ በኩልም እንደዛ እነሱ ወሬያቸውን እየተቀላለዱ ኪራ ይመጣል ማለት ነው። እንዴት አደራችሁ ሲል እንግዲህ ጽናት ያለ ፈገግታና በጣም ለየት ያለ ነበር። እንኳን ደህና መጣህ እያለ እሱም እንግዲህ ከ10 100 ሰጥቻለሁ እያለ በአድንቆት እየገለጸለት እንደይን እስኪ ውብ ፈገግታ እስኪ እያለ እሱም እንግዲህ ጀመረ። ትንሽ አፍ ዝም ብሎ ነበረ እያሉ ኪራም ምሳ እንደሚጠይቅና አይ አለ በቅርቡ እናንተ ቤት ነው አትሌት የሚመለመሉ እያለ እነሱ ማን ነው የሚመለመለው ሲል ኪራና ስለ ኪራ እንግዲህ ጽናት እንደምትሮጥ ሲነግረው ጽናት እንድትሮጥ አልፈለግም። ከአሁን ሰዓት ጀምሮ እንዳትሮጪ አንቺ ድንቡሽቡሽ እንደዚህ ነው የሚያምርብሽ፣ እንዲቀንሽ አልፈልግም ብሎ ይነግራታል ማለት ነው። በሌላ በኩልም ጽናትም ትሄድና ወደ ሱሲ class ለማንጠፍ ስትሄድ በቀን አምስቴ ለማንጸፍ እኮ ሰለቸኝ እንደዚህ እያዝረከረክ እብላ እሷም እኔ እኮ ስለምትቀኒብኝ አውቃለሁ ስትላት እኔ ባንቺ ነው የምቀናብሽ፣ እኔ ባንቺ ነው የምስቅ ስትላት እኔ ሰዎችን ከማስለቅ ማሳቅ ይሻላል ስትላትም በቃ አሁን አስጭልኝ ብላ እሷም ስታጸዳ ስትል ሀይላንድ ላይ ያገኘችው በድጋሚ አልኮል ነበር። ጽናትም ተወጣና ይሄን አልኮል ለኪራ መናገር ወይም ማሳየት አለብኝ ብላ ኪራ ኪራ እያለ ስትሄድ ሱሲ አሁንም አልኮል እየጠጣች ነው ትለዋለች። ሀይላንዱን ይከፍትና አልኮሉን ሲከፍተው እንግዲህ ትክክለኛ አልኮል ሆኖ ያገኛል ማለት ነው። እንግዲህ የሚፈጠረው ምን እንደሆነ እናያለን። ቀጣይ የዛሬው እዚህ ጋር ያበቃል። በቀጣዩ በአዲስ ቪዲዮ እስከምንገናኝ like እና share፣ subscribe ያደርጋችሁ ቤተሰብ መሆናችሁን አትርሱ። እናመሰግናለን።